ኢትዮጵያ በዘመኗ እንዲህ አይነት መሪ ገጥሟት አያውቅም። ዛሬ ደግሞ በሻዕቢያ ሰበብ ህወሓትና የትግራይን ህዝብ ድጋሚ ለመጨፍጨፍ ሳይመጡ ሊሄድ ያለም ይመስላል።
ዝርዝር እናየዋለን።
የህግ የበላይነት ማረጋገጥ ባለመቻሉ ከዜጎች ሞትና መፈናቀል እንዲሁም በየደረጃው ያሉትን የራሱን የብልጽግና አመራሮች በህይወት እያጣ ነው።
ይህንንም የምናየው ይሆናል።
ከቅርብ ዓመታት ወዲህ የመከላከያ ሰራዊት አመራሮች ብዙ ሆነዋል፣ ያልሆኑት የለም። ላለፉት ዓመታት የትግራይና የአማራ ክልሎች ላይ የአመራሩን ቦታ ተክተው ፖለቲካውን ካልመራም በማለት ፍትህ ሰጪ ሆነዋል። በአማራ ክልል ካገዛዙ ጋር የተጀመረውን ግጭት አረጋጊ ሳይሆኑ ያገዛዙ ስራ አስፈጻሚ ናቸው። ብዙዎችን ለሞት ዳርገዋል። ይህም አልበቃ ብሎ በአውደ ውጊያዎች ጦረኛ፣ በህዝብ ስብሰባ አዳራሽ ደግሞ ፖለቲከኛ ሆነው ብልጽግናን ወክለው በህዝብ አዳራሽ ማወያየት ከጀመሩ ቆያዩ። ታዲያ ከሰሞኑ ደግሞ የብልጽግናው መንግስት አዲስ ፋሽን አመጥቷል። ፋሽኑ ደግሞ እንዲህ ነው። ብልጽግና ሰላም አረጋግጫለሁ ካለ ሰላም አርጊያለሁ ከሚለው ከተማ ሰላሙ የሚረጋገጠው በዜጎች ሰላም ወጥተው መግባት አሊያም መታገት መቆም፣ ሰው በሰላም ወጥቶ መግባት ሳይሆን የብልጽግናው ሹማምንት ከተማዋን መጎብኘት ነው። ለዚህ ደግሞ ተቀዳሚዋ ጎንደር ከተማ ናት። ጎንደር ከተማ ምንም የማያውቁ ህጻናት እስከ አዋቂ እየታገተ የሚገደልበትና በሚሊዮኖች እየተጠየቁ በሚከፍሉባት ሁኔታ ጎንደርን ወደ ቀደመ ሰላሟና ክብሯ መልሰናታል በማለት ሰላም ብለው የተናገሩትን ቃል ለማረጋገጥ የብልጽግና አመራሮች ከጠቅላይ ሚኒስትሩ እስከ ፕሬዝዳንቱ፣ ከሚኒስትሩ እስከ ሚኒስትር ዴታው ጎንደር ከተማ ለይፋዊ የስራ ጉብኝት በሚል የከተማይቱን ከንቲባ የህዝብ አገልግሎት መስጠት ትቶ ውሎውን አጼ ቴዎድሮስ ኤርፖርት አድርጎ እንግዳ ሲቀበል የሚውለው ዛሬ ደግሞ የሰሜን ምዕራብ ዋና አዛዥ ሌትናል ጀነራል ብርሃኑ በቀለ የሚመራውን የመከላከያ ከፍተኛ አመራሮች በጎንደር ከተማ የተሰሩ የልማት ስራዎችን ከእዙ ከፍተኛ አመራሮች ጋር ሲጎበኙ ዋሉት። ምን ይህ ብቻ፣ ዲያቆን ዳንኤል ክብረትም አመሻሹን ጎንደር ከተማ አድርጓል። ይህ በእንዲህ እንዳለ ትላንት ደግሞ በባህር ዳር የተሰሩ ስራዎችን ጀነራል መሐመድ ተሰማ ሲጎበኙ ውለዋል። የብልጽግና አመራሩ ሰላም አድርጌያለሁ፣ የመከላከያ አመራሩ በሀገሪቱ ሰላም እያስከበረ መስሎ የዜጎችን ሰላም ከማስጠበቅ ይልቅ በጉብኝት ስራ ተሰማርተዋል። የህግ የበላይነት ማረጋገጥ ባለመቻሉ ከዜጎች ሞትና መፈናቀል እንዲሁም በየደረጃው ያሉትን የራሱን የብልጽግና አመራሮች በህይወት እያጣ ነው። ግድያው የተፈጸመው ከአዲስ አበባ 30 ኪሎ ሜትር ርቀት ላይ ነው። በኦሮሚያ ክልል የሱሉልታ ዋና አስተዳዳሪ ከሳምንታት በፊት የተገደሉ ሲሆን ትላንት አመሻሹን ደግሞ የግራር ጃርሶ ወረዳ አመራሮች በመስክ ጉብኝት ላይ እያሉ ጉብኝቱ ላይ የነበሩ አመራሮች በደፈጣ የአፈና ውጊያ ተከፍቶባቸዋል። ከአፈና ውጊያው የብልጽግና ኃላፊው ያመለጠ ሲሆን የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ ግን ህይወታቸው አልፏል። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ከምንጊዜውም በላይ ለመምራት ፈተና የሆነ ወቅት ገጥሞታል። ጊዜያዊ አስተዳደሩ ለብልጽግናው መንግስት ከመላላክ የዘለለ ጥርስ የሌለው አንበሳ በመሆኑ እሱን አምነው ያሉ አስተዳደሮችም በአንዳንድ የትግራይ ሰራዊት አባላት ጉዳትና ወከባ ደረሰባቸው ብሎ መግለጫ ከማውጣት የዘለለ እንደ መንግስት ጥርስ አውጥቶ ሕግና ስርዓትን እናስከብራለን በማለት ከመናገርና መግለጫ ከማውጣት ውጭ ግን እርምጃ ሲወስድ አላየንም። ይህ ደግሞ የአቅም እጥረት ነው። በአጠቃላይ ጊዜያዊ አስተዳደሩ ከመንግስትነት መስመር ወጥቶ የመግለጫ መንግስት ከሆነ ሰነባበተ። ታዲያ ዛሬ ጊዜያዊ አስተዳደሩ ባወጣው መግለጫ በየካቲት 11 ዋዜማ በሳሃርቲ ወረዳ ጊዜያዊ አስተዳደሩ ያቋቋምኩት የወረዳ አስተዳደር ፈርሶብኛል ያለ ሲሆን እንደዚህ በፊቱ ግን ህወሓትን ተከሳሽ አላደረገም። በዛሬው መግለጫ ጊዜያዊ አስተዳደሩ ተከሳሽ ያደረገው ጠቅላላ የትግራይን ሰራዊት ሳይሆን አንዳንድ የሰራዊቱ አባል በሚል ነው። ጊዜያዊ አስተዳደሩ በመግለጫው ላይም በመጨረሻ እንዲህ ብሏል። ሰራዊቱ ጊዜያዊ አስተዳደሩን የማፍረስ ስራ ላይ መሰማራት የለበትም። ምንም እንኳን የህግና የአሰራር ክፍተት ቢኖርም በአካባቢው ያሉ ፖሊስና ምንሻዎች ከህዝባቸው ጋር በመነጋገር ይፈቱታል ብሏል። ይህ በእንዲህ እንዳለ ለብዙ ጊዜያት በየትኛውም ጉዳይ አስተያየት ሰጥተው የማያውቁት የቀድሞው ፕሬዝዳንት ሙላቱ ተሾመ በዚህ ሰሞን ኤርትራ ጋር በተያያዘ ያደረጉት ንግግር ትችትን ፈጥሯል። ለኤርትራ መንግስት ሲያሻኝ ጢስ ወጋኝ ሆኖለታል። ከብልጽግናው መንግስት ጋር የሰሩትን ሚስጥር ከምንጊዜውም በላይ የአደባባይ ወሬ አድርገውታል። ከዚህ በፊት በሰራነው ዘገባ የሻዕቢያ መንግስት ኢትዮጵያን የሚያወግዝ ሰልፍ እንደሚጠራ የዘገብነ ሲሆን ሰልፉም በአስመራ ከተማ ተካሂዷል። የሻዕቢያ መንግስት በኢትዮጵያ ያለውን ኤምባሲውን ከብልጽግናው መንግስት ጋር ከተሸካከሩ ቢቆዩም የሁለቱ ኤምባሲዎች ግን ለይስሙላ የቆዩ መሆኑ ይታወቃል። ዛሬ ግን የኢሳያስ መንግስት ያን የአንድ ሰሞን ፍቅር ህዝብን እስከ መጨፍጨፍ ያደረሰው መዋደድ ዛሬ በኤምባሲው በኩል ገመዱን ለአንዴና ለመጨረሻ የሚበጥሰው ይመስላል። የአስመራው መንግስት በአዲስ አበባ የሚገኘውን ኤምባሲውን ከሰሞኑ የተጀመረውን የቃላት ጦርነት መነሻ አድርገው ዘግተው ሊወጡ በዝግጅት ላይ መሆናቸው ታውቋል። ታዲያ የብልጽግናው መንግስት በዚያ የፍቅር ሰሞን የተከፈተውን በኤርትራ የኢትዮጵያ ኤምባሲውን ከዚህ በፊት ምንም አይነት አምባሳደር ባይመድብለትም በአስመራ ከተማ ስላለው ኤምባሲው ግን የተባለ ነገር የለም። ከዚህ ጋር በተያያዘ የሻዕቢያው መንግስት ጦርነት ጥሙ የሆነበት እድሜያቸው እስከ 50 ዓመት ያሉ የሀገሪቱን ዜጎች ለብሔራዊ ውትድርና ዝግጁ እንዲሆኑና ለውትድርና እንዲመዘገቡ ስራ እየሰራም ይገኛል። በአራቱም አቅጣጫ ከኤርትራ ወደ ሌላ ሀገሮች መውጣትንም ከልክሏል። ይህን የሰማው የብልጽግናው መንግስት ግን ድንጋጤን ፈጥሮበታል። ታዲያ የብልጽግናው መንግስት ሳይመጡ ብንሄድባቸው ይሻላል በማለት መከላከያ በህወሓት ተደፈረ፣ መከላከያ በጁንታው ተደፈረ በሚል ሰበብ በራሱ አልችል ሲል የሌላ ሀገርን ጦርና መንግስት ጋብዞ የራሱን ዜጎች ለሞት፣ ለረሃብ፣ ላስገድዶ መደፈርና ሀብት ንብረታቸው ደግሞ እንዲዘረፍ አደረገ። ኢትዮጵያ በዘመኗ እንዲህ አይነት መሪ ገጥሟት አያውቅም። ዛሬ ደግሞ በሻዕቢያ ሰበብ ህወሓትና የትግራይን ህዝብ ድጋሚ ለመጨፍጨፍ ሳይመጡ ሊሄድ ያለም ይመስላል። ይህ ኢትዮ ማለዳ ነው። እኒህንና መሰል መረጃዎች እንዲደርሰው ቤተሰብ ይሁኑ፣ subscribe ያድርጉ።